ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁ እንድትቆዩ ጋበዝናችሁ። ወደ መረጃው እንሻገራለን። ለ12ኛ ክፍል ብሔራዊ ፈተና 1249 ትምህርት ቤቶች አንድም ተማሪ አላሳለፉም ብለዋል ፕሮፌሰር ብርሃኑ ነጋ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ውጤት ከተገመተው በላይ መሆኑን አስረድተዋል። የ12ኛ ክፍል አገር አቀፍ ፈተና ውጤትን አስመልክተው መግለጫ የሰጡት ፕሮፌሰር ብርሃኑ ነጋ በ2017 ዓ.ም የትምህርት ዘመን የተሻለ ውጤት ተመዝግበዋል ብለዋል። በተወሰነ ደረጃ ከተገመተው በላይ ውጤት እየመጣ ነው። የትምህርት ጥራት ደግሞ እየጨመረ ነው። ከኩረጃ ነፃ የሆነ የሚያልፉ ተማሪዎች ቁጥርም በከፍተኛ ደረጃ ጨምሯል። ይህ ደግሞ ዩኒቨርሲቲዎቻችን ውስጥ የሚገቡ ተማሪዎችን ጥራት ከፍ ያደርገዋል ብለዋል።
አዲስ አበባ ወደ 28.9% አሳልፏል። በሁለተኛ ደረጃ ያሳለፈው የሐረሪ ክልል ነው 21.8፣ and የአማራ ክልል 12.1 ሆኖ በሶስተኛ ደረጃ ይከተላል።
ይህ በእንዲህ እንዳለ ትምህርት ሚኒስትሩ በሁለተኛ ደረጃ መልቀቂያ ፈተና ስርዓቱ ላይ ማሻሻያ አድርጓል። ከ4 ዓመት በፊት ነው በ2013 ዓመተ ምህረት ብለዋል። አገሪቱን መድረስ ከምትፈልግበት ደረጃ ለመድረስ መሰረታዊ የሆነ የትምህርት ዘርፍ ለውጥ ማድረግ ቁልፍ ሆኖ መገኘቱን በመግለጫ የጠቀሱት ፕሮፌሰሩ የ12ኛ ክፍል አገር አቀፍ ፈተና ውጤትም በዚህ አውድ ውስጥ መታየት አለበት ሲሉ ነው ያስረዱት። በሀገሪቱ የትምህርት ፖሊሲ መሰረት ወደ ከፍተኛ ትምህርት ተቋማት መግባት የሚችሉት ተማሪዎች ከ50% በላይ ያስመዘገቡ ናቸው ሲሉ ነው ያስረዱት። በ2017 ዓ.ም የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከወሰዱ 585,882 ተማሪዎች ውስጥ 8.4% ብቻ አልፈዋል። በ2016 ትምህርት ዘመን ደግሞ 5.4% ተማሪዎች ብቻ ከ50% በላይ ውጤት ማስመዝገባቸው ይታወሳል። ሚኒስትሩ የፈተና ስርዓቱ ላይ ማሻሻያ ከተደረገበት ከ4 ዓመት በፊት ከነበረው ምጣኔ ጋር አወዳድረው ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በ3 እጥፍ ጨምሯል ብለዋል። ከሞላ ጎደል ማጭበርበርና መኮረጅ ጠፍቷል በተባለበት በ2017 ዓ.ም የትምህርት ዘመን 585,882 ተማሪዎች ፈተናውን ወስደዋል። ከእነዚህ ውስጥ 47.4% ሴቶች፣ 52.6 በመቶዎቹ ደግሞ ወንዶች መሆናቸው ተገልጿል።
በተፈጥሮ ሳይንስ ዘንድሮ ያለፉት 11.4% ናቸው። ይሄ ባለፈው ዓመት ካለፉት 8.8% ወደ 3% ያክል ከፍ ብሏል። በማህበራዊ ሳይንስ ባለፈው ዓመት ያለፉት 2.3% ብቻ ነበሩ። በዚህ ዓመት 5.2% ተማሪዎች አልፈዋል። በአማካይ በአጠቃላይ በአገር ደረጃ ባለፈው ዓመት 5.4% አሳልፈን ትልቅ የመጀመሪያውን ከፍ ያለ ውጤት አገኘን ያልንበት ነበር። ዘንድሮ ከዛ በ55.6% ጨምሮ 8.4% የሚሆነው ተማሪ ከ50% በላይ አግኝቶ ፈተናውን አልፏል። በዚህ ዓመት በአጠቃላይ ከ50% በላይ አግኝቶ ያለፈው ተማሪ 48,929 ተማሪ ነው።
የ2017 ዓ.ም አማካይ ውጤት 31.67% ሆኖ የተመዘገበ ሲሆን ከባለፈው ዓመት ጋር ሲነጻጸር ደግሞ የታየው የ2% ገደማ ብልጫ የተፈታኙ ችሎታና እውቀት ከፍ እያለ መሄዱን አመላካች ነው። አዳሪ ትምህርት ቤቶች እንደሚጠበቀው ትልቁን ውጤት ማስመዝገባቸውን የጠቀሱት የትምህርት ሚኒስትሩ የተማሪዎች አማካይ ውጤት 71% መሆኑን ገልጸዋል። ዝቅተኛ ውጤት ያስመዘገቡት ደግሞ የማታ ትምህርት ቤት ተማሪዎች ሲሆኑ 25.9% አምጥተዋል። መደበኛ የመንግስት ትምህርት ቤቶች 30.6%፣ የግል ትምህርት ቤቶች ደግሞ 51% አማካይ ውጤት ተመዝግበዋል። በትምህርት አይነት ከፍለው የገለጹት ሚኒስትሩ ኬሚስትሪ ከፍተኛ ውጤት የተመዘገበበት የትምህርት አይነት ሲሆን aptitude ደግሞ ዝቅተኛ ውጤት የተመዘገበበት ሆኗል። ተማሪዎችን በማሳለፍ ምጣኔ አዲስ አበባ 28.9%፣ ሐረሪ ክልል 21.8% እና አማራ ክልል 12.1 ከክልሎች በቅደም ተከተል ደረጃ ይዘዋል። ፕሮፌሰር ብርሃኑ ነጋ ትልቅ ለውጥ ሲሉ የገለጹት ሌላው ጉዳይ በ2017 የትምህርት ዘመን የተፈታኞች ቁጥር ቢቀንስም ያለፉ ተማሪዎች ቁጥር ግን ከፍ ብሏል ብለዋል። ባለፈው ዓመት በ2016 የትምህርት ዘመን 36,409 ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ያመጡ ሲሆን በ2017 የትምህርት ዘመን ደግሞ 48,929 ተማሪዎች አልፏል። ይህ ማለት በዚህ ዓመት ወደ ዩኒቨርሲቲ ያለፉ ተማሪዎች ከባለፈው የትምህርት ዘመን ጋር ሲነጻጸር የ34.4% እድገት አላቸው ማለት ነው። ሁሉም ክልሎች ካለፈው የተሻለ ውጤት አምጥተዋል። አንዳንዶቹ ትልቅ፣ አንዳንዶቹ ደግሞ መጠነኛ ውጤት አስመዝግበዋል ሲሉም ነው ያብራሩት። ለአብነትም ትልቅ ለውጥ ከታየበት ያሉት የጋምቤላ ክልልን ያነሱት ፕሮፌሰር ብርሃኑ ክልሉ ባለፈው ዓመት 1.7% ተማሪዎችን ብቻ ያሳለፈ ሲሆን በ2017 የትምህርት ዘመን ግን 4.5% ተማሪዎችን አሳልፏል። ኦሮሚያ ክልል ደግሞ 11,611 ተማሪዎችን በማሳለፍ ከ2016 ዓ.ም ካሳለፋቸው ተማሪዎች ውስጥ በ3500 ተጨማሪ ተማሪዎች ማሳለፉን በበጎ ጎን አንስተዋል። 23% ተማሪዎች በኦንላይን የተፈተኑ ሲሆን ከእነዚህ ውስጥ 21.7 በመቶዎቹ ማለፋቸው ከወረቀት ፈተና በተሻለ የኦንላይን ፈተና አዎንታዊ ተጽዕኖ እንዳለው ያሳያል ብለዋል። ከ600 ነጥብ 591 ከፍተኛ ውጤት ሲሆን ከኦሮሚያ ክልል አዳሪ ትምህርት ቤት የተፈጥሮ ሳይንስ ተማሪ ማስመዝገቡን ገልጸዋል። በተፈጥሮ ሳይንስ በሴት የተመዘገበው ከፍተኛ ውጤት 579 ከአዲስ አበባ ሲሆን በማህበራዊ ሳይንስ ከፍተኛ ውጤት የመጣው በወንድ 562 በሴት ደግሞ 548 መሆኑን ፕሮፌሰሩ ገልጸዋል። በአጠቃላይ ከ500 በላይ ያመጡ ተማሪዎች ቁጥር ከፍተኛ ለውጥ መታየቱን የገለጹት ሚኒስትሩ ቁጥሩ በእጥፍ ማደጉንም አስታውቀዋል። አዲስ አበባ፣ ኦሮሚያ ክልልና አማራ ክልል በርካታ ተማሪዎች ከ500 ነጥብ በላይ ያስመዘገቧቸው ክልሎች በመሆን ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። አዳሪ ትምህርት ቤት ደግሞ ቦርዲንግ ትምህርት ቤት 87.1% ተማሪዎችን ሲያሳልፍ፣ ዓለም አቀፍ ማህበረሰብ ትምህርት ቤቶች ደግሞ 86.6%፣ የግል ትምህርት ቤቶች 51.6%፣ የመንግስት ትምህርት ቤቶች ደግሞ 5.6% ተማሪዎችን አሳልፈዋል። አንድም ተማሪ ያላሳለፉ ትምህርት ቤቶች በ2016 ዓመተ ምህረት ትምህርት ዘመን 1363 የነበሩ ሲሆን በዚህ ዓመት ደግሞ እነዚህ ትምህርት ቤቶች ወደ 1249 ዝቅ ብለዋል። ይህ ማለት ባለፈው ዓመት ምንም ተማሪ ያላሳለፉ 114 ትምህርት ቤቶች በ2017 የትምህርት ዘመን ተማሪ አሳልፈዋል ማለት ነው። ያስፈተኗቸውን ተማሪዎች ሙሉ በሙሉ ያሳለፉ ትምህርት ቤቶች 50 መሆናቸውን ፕሮፌሰሩ አስታውቀዋል።
ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ነው። ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ ነው። ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ ነች። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ boarding school። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ዴላሴል ትምህርት ቤት ነው። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ ታስታውሱ እንደሆነ የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221 ነበሩ። ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል።
የተሻለ ውጤት ለመመዝገቡ ተቋማቸው ባደረገው የመጀመሪያ ዙር ግምገማ የተለያዩ ምክንያቶች ቢጠቀሱም የወላጆችና የተማሪዎች ብርታትና ጥረት ትልቁን ድርሻ ይይዛል ሲሉም ገልጸዋል። ከፈተናዎች ጋር ተያይዞ የገጠመን ችግር እንደ ማህበረሰብ አጠቃላይ የሞራል ክስተታችን አንዱ መለኪያ ነው። ሁሉን ነገር በአቋራጭ ማግኘት ይቻላል ተብሎ የሚታመንበት፣ ሁሉን ነገር በስርቆት በማጭበርበር ማግኘት ይቻላል ተብሎ የሚታመንበት የሞራል መሰረት ላይ ቆመው አገር ምንም ነገር ቢደረግ የሚፈለገው እድገት ሊያገኝ አይችልም ሲሉ የፈተና ስርዓቱ ለምን ጠበቅ ማድረግ እንዳስፈለገም አብራርተዋል።
ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ።
ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያልነበረ መረጃ በእንዲህ መልኩ ተጠናቀቀ። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ በያላችሁበት ቸር ይቆየን።